ሰላም ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሰኔ 30 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የብሪክስ አባል ሀገራት ስብስብ እየተጠናከረ መምጣቱን ጠቅላይ ሚኒስትር ዶክተር አብይ አህመድና ቭላዲሚር ፑቲን መናገራቸውን፣ በትግራይ ክልል ጦርነት እንዳይጀመር ጥንቃቄ መደረግ እንዳለበት ሌተናል ጀነራል ታደሰ ወረደ ማሳሰባቸውን፣ እንዲሁም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ25 የወርቅ አምራቾችና አቅራቢዎች ላይ እርምጃ መውሰዱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የብሪክስ አባል ሀገራት ስብስብ እየተጠናከረ መምጣቱን ጠቅላይ ሚኒስትር ዶክተር አብይ አህመድና ቭላዲሚር ፑቲን ተናገሩ። 17ኛው የብሪክስ ዓመታዊ ጉባኤ በብራዚል ሪዮ ዲ ጄኔሮ እየተካሄደ ይገኛል። 17ኛው የብሪክስ ጉባኤ የሰላም፣ የጸጥታና ዓለም አቀፍ አመራር መድረክ ላይ ተገኝተው የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ተናግረዋል። በንግግራቸውም ስኬታማ ትብብርን ለማስቻል አጸፋዊ መተማመንን የሚያሳድጉ ዓለም አቀፍ ተቋማት የመኖርን አጣዳፊነት አንስተዋል። ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትንና ሁሉን አካታች ብልጽግና ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸው ምልኡነት ባለው መልክ የሚሻሻልበትን ሁኔታም አጽንኦት ሰጥተዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም ሲሆን ኢኮኖሚያዊ ወዳጅነት ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታዊ ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሰለፈችበት ስብስብ ነው። አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል፣ የጋራ ዓለማችን የበለጠ ይጠራል፣ አቅማችንም ይሰፋልም ነው ያሉት። ሌላው ለመድረኩ በበይነ መረብ መልእክት ያስተላለፉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አባል ሀገራቱ የፈጠሩት ስትራቴጂካዊ ትብብር በዓለም አቀፉ ፖለቲካ፣ ኢኮኖሚያዊና ማህበራዊ መስተጋብር ላይ በጎ ተጽዕኖ እያሳደረ እንደሚገኝ ገልጸዋል። የዓለማችንን 40% ኢኮኖሚ የሚሸፍኑት የብሪክስ አባላት በሀገራቸው ገንዘብ የሚያደርጉት የንግድ ልውውጥ እያደገ መምጣቱን ጠቅሰው የሀገራቱን የካፒታል ኢንቨስትመንት የበለጠ ማሳደግ ይገባል ነው ያሉት። የባለብዙ ዋልታ ዓለምን ማረጋገጥ የብሪክስ በይነ መንግስታት ስብስብ ዋና ዓላማ መሆኑንም አስምረውበታል። በትግራይ ክልል ጦርነት እንዳይጀመር ጥንቃቄ መደረግ እንዳለበት ሌተናል ጀነራል ታደሰ ወረደ አሳሰቡ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይጀመር ጥንቃቄ ያስፈልጋል ብለዋል። ትላንት በማዕከላዊ ዞን አበርገሌ ወረዳ 37ኛውን የሰማዕታት ቀን በተከበረበት ወቅት ባደረጉት ንግግር ጦርነት በምንም መንገድ ምርጫችን አይደለም ሲሉ ተደምጠዋል። በዚህ ወቅት ከሰላም ውጪ አማራጭ እንደሌለ እናምናለን ያሉት ሌተናል ጀነራል ታደሰ ወረደ አሁንም ቢሆን ሁሉም ነገር በሰላማዊ መንገድ ይፈታል የሚል እምነት አለን ብለዋል። በትግራይ ክልል በኩል ምንም አይነት ትንኮሳና ጦርነት አይኖርም ያሉት ፕሬዝዳንቱ በተሳሳተ ድምዳሜና ውሳኔ በትግራይ ላይ ጦርነት እንዳይፈጠር ጥንቃቄ እንደሚያስፈልግም ጠቁመዋል። የተፈናቀሉ ዜጎችን መመለስ ቀዳሚ ተግባራችን ነው ያሉት ሌተናል ጀነራሉ ጉዳዩን በሰላማዊ መንገድና በፍጥነት ለመፍታት የፌዴራል መንግስቱ ኃላፊነቱን እንዲወጣም ጥሪ አቅርበዋል። ጊዜው እየገፋና ቀናት በተቆጠሩ ቁጥር ሰላማዊ መንገድ እንዳይጠብ ያሳሰቡት ታደሰ ወረደ ትግራይ ክልልም ያሉበትን የራሱን ውስጣዊ ችግር እንዲፈታ ጠይቀዋል። በደቡብ ትግራይ ዞን ያሉ ችግሮች የክልሉ እንጂ የደቡብ ዞን ብቻ አለመሆኑን ያነሱት ጀነራሉ አስተዳደራቸው ከዞኑ አመራሮች ጋር በምክክር ያለውን ችግር ለመፍታት ጥረት እንደሚያደርግም ገልጸዋል። አክለውም በአፋር የሚገኙት ታጣቂ ኃይሎች በሰላማዊ መንገድ ትጥቃቸውን እንዲፈቱ ይደረጋልን ብለዋል። ባሳለፍነው ሳምንት ራሳቸውን በነጻ መሬት እንደሚንቀሳቀሱ በሚገልጹትና በክልሉ በሚገኙ ታጣቂዎች መካከል ግጭት ተፈጥሮ እንደነበር መዘገባችን የሚታወስ ሲሆን ግጭቱን በተመለከተ የክልሉ የሃይማኖት ተቋማት ጉባኤ መግለጫ ሰጥቷል። በትግራይ የእርስ በርስ መተላለቅ የሚጋብዝ እንቅስቃሴ እየተወገዘና ተቀባይነት የሌለው ነው ያለው ጉባኤው የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡም ተማጽኗል። አክለውም በመሪዎች መካከል የተፈጠረው አለመግባባት ህዝቡን ለስደት፣ ለመፈናቀልና ለሞት የዳረገ ተግባር መሆኑንም ጠቅሷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ25 የወርቅ አምራቾችና አቅራቢዎች ላይ እርምጃ ወሰደ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገቡት ውል መሰረት የወርቅ ምርትን ለማዕከላዊ ገበያ ባላቀረቡ 25 አምራቾችና አቅራቢዎች ላይ እርምጃ መወሰዱ ተገልጿል። የክልሉ ማዕድንና ኢነርጂ ልማት ኤጀንሲ ዋና ዳይሬክተር ገብረ ማርያም ሰጠኝ በክልሉ በርካታ የከበሩና ከፊል የከበሩ እንዲሁም ለግንባታ የሚያገለግሉ ማዕድናት መኖራቸውንና ከእነዚህ መካከል ወርቅና የድንጋይ ከሰል በሰፊው እየተመረቱ መሆናቸውን ገልጿል። በበጀት ዓመቱ ባለፉት 11 ወራት በገቡት ውል መሰረት ስራቸውን ያላከናወኑ 8 ባህላዊ አምራቾች፣ 11 ልዩ አነስተኛና 6 ወርቅ አቅራቢዎች ፈቃዳቸው መሰረዙንም ተናግረዋል። ዳይሬክተሩ አክለውም በወርቅ አምራቾችና አቅራቢዎች ላይ ውሳኔው የተላለፈው በክልሉ የማዕድን ስቲሪንግ ኮሚቴ መሆኑን እንደነገሩት በመግለጽ ፋና ዘግቧል። በወርቅ ማምረት ሂደት ስራ ፈቃድ ወስደው ወደ ስራ ከገቡ አምራች ማህበራት አብዛኞቹ በገቡት ውል መሰረት አምርተው ለገበያ አለማቅረባቸው ለብሔራዊ ባንክ የሚቀርብ የወርቅ ምርት አፈጻጸም እንዲያንስ ማድረጉንም አንስተዋል። ችግሩን ለመፍታት በማህበራቱ ላይ ህጋዊና አስተዳደራዊ እርምጃ እየተወሰደ መሆኑንም አመላክተዋል። በክልሉ በማዕድን ሀብት ህብረተሰቡ ተጠቃሚ እንዲሆን ከባለድርሻ አካላት ጋር በመቀናጀት እንዲሁም ባለሀብቶች በዘርፉ እንዲሰማሩ ለማድረግ በትኩረት እየተሰራ ስለመሆኑን አንስተው በተለይም በወርቅ ምርት ላይ በባህላዊ መንገድ ወርቅ ለማውጣት የሚከናወኑ ተግባራትን ወደ ዘመናዊ መንገድ ለማሸጋገር ጥረት እየተደረገ እንደሆነም አስረድተዋል። በሰብአዊ መብት ጥሰት ዙሪያ ክስ የበዛባት ኤርትራ አውሮፓ ህብረትን የሚከስ መግለጫ ወጣች። በሰብአዊ መብት ጥሰት ዙሪያ ክስ የበዛባት የኢሳያስ አፈወርቂ መንግስት በተለያዩ ጊዜያት ቅራኔ ውስጥ ከሚገቡ አውሮፓ ህብረት ጋር አሁንም መካሰሱን ቀጥሏል። የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል የአውሮፓ ህብረት ኤርትራን ለመቅጣት የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን እንደ መሳሪያ እየተጠቀመ ነው የሚል ወቀሳ ጽፈዋል። የማነ ገብረ መስቀል ዋና መቀመጫውን በጄኔቭ ያደረገው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሲተቹ አውሮፓ ህብረትን ለራሳቸው የሞራል ልዕልና ያጎናጸፉ የተወሰኑ ልዕለ ሀያላን ለትዕዛዞቻቸው የማይንበረከኩትን ለመቅጣት እንደ መሳሪያነት እያገለገለ ነው ብለዋል። የማነ ገብረ መስቀል 47 አባል ሀገራት ያሉትን ምክር ቤት የወነጀሉት በኤርትራ ተፈጽሟል የሚባሉ የሰብአዊ መብቶች ጥሰቶች ለመመርመር በተባበሩት መንግስታት የሚሾሙ ባለሙያ ስልጣን እንዲያበቃ ያቀረበው ጥያቄ ውድቅ በተደረገ በማግስቱ እንደሆነ ታውቋል። በአሁኑ ወቅት በኤርትራ ተፈጽመዋል የሚባሉ የሰብአዊ መብቶች ጥሰቶች የመመርመር ኃላፊነት የተጣለባቸውና የተባበሩት መንግስታት ባለሙያ የሚለውን ቦታ የያዙት ሱዳናዊው የሰብአዊ መብቶች ጠበቃ መሐመድ አብዱል ሰላም ባቢከር መሆናቸውን ኤኤፍፒ ዘግቧል። ባለሙያው በቅርቡ ባቀረቡት ሪፖርት በኤርትራ ያለው የሰብአዊ መብቶች ይዞታ አሳሳቢ እንደሆነ ገልጸው የነበረ ሲሆን በኤርትራ የዘፈቀደ እስርና በሰፊው ተግባራዊ የሚደረግ ወታደራዊ አገልግሎት ስደትን እያባባሰ እንደሚገኝ ባለፈው ሰኔ 9 ቀን 2017 ባቀረቡት ሪፖርት አትተዋል። በተባበሩት መንግስታት የተሾሙትን ባለሙያ በተደጋጋሚ ስትቃወም የቆየችው ኤርትራ ተፈጽመዋል የሚባሉ የሰብአዊ መብቶች ጥሰቶች የመመርመር ስልጣናቸው እንዲያበቃ ያቀረበችው ምክረ ሀሳብ ተቀባይነት እንዲያገኝ ግፊት የሚያደርግ ብዙ አባላት ያሉት የልዑካን ቡድን ወደ ጄኔቭ ልካ የነበረ ቢሆንም ከሽፎባታል። እስራኤል በየመን ሁቲዎች በሚቆጣጠሯቸው አካባቢዎች የሚገኙ ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እስራኤል በየመን ሁቲዎች በሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦች ማለትም በሁዳይዳህ፣ ራስ ኢሳና ሳይፍ ወደቦች እንዲሁም የኃይል ማመንጫ ላይ ጥቃት መፈጸሟን አስታውቃለች። እስራኤል የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስትር ገልጿል። ኢብናና ታይዝ ለተሰኙ ከተሞች የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት እንደተፈጸመበት ተገልጿል። የእስራኤል መከላከያ ሚኒስቴር እስራኤል ካትዝ ጥቃት ከፈጸሙባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘችው መርከብ እንደምትገኝበትም አረጋግጠዋል። ሰፊ የየመንን ግዛት የሚቆጣጠሩት ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በሀገር ውስጥ በሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳኤሎች ወደ እስራኤል ማስወንጨፋቸውን አስረድተዋል። በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን በእስራኤል ጥቃት ሁዳይዳህ ወደብ መመታቱን የየመን ሚዲያ የዘገበ ሲሆን ስለ ጉዳቱ ወይም ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስትሩ የየመን እጣ ፈንታ ከቴህራን እጣ ፈንታ ጋር ተመሳሳይ ነው፣ እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል፣ በእስራኤል ላይ እጁን ያነሳ ሁሉ እጁን ይቆረጣል ሲሉ በኤክስ ገጻቸው ላይ አስፍረዋል። የጋዛ ጦርነት ከጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን በመወገን ሚሳኤሎችን ወደ እስራኤል ከማስወንጨፍ በተጨማሪ እስራኤል በጋዛ ላይ እየፈጸመችው ያለውን ጥቃት እንድታቆም በማስጠንቀቅ በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝረዋል። የእስራኤል አየር ኃይል በበኩሉ በየመን ወደቦች ላይ የተፈጸመው ጥቃት ሁቲዎች በእስራኤልና በዜጎቿ ላይ ላደረሱት ተደጋጋሚ ጥቃቶች ምላሽ ነው ብሏል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 30 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።